ትምህርትን በሬዲዮ በኬዛ አፍሪካ ፕሮዳክሽን ተዘጋጅቶ ወደ እናንተ የሚቀርብ ፕሮግራም።
Logic ን ለምን ልማር የሚል ሰው ካለ ይህ የትምህርትን በሬዲዮ ክፍል 9 Basic Concepts of Logic የተሰኘው በኬዛ አፍሪካ ፕሮዳክሽን ተዘጋጅቶ የሚቀርብልን ፕሮግራም ብዙ ያስተምረናል ብዬ አምናለሁ። Logic ምንድን ነው ዋና ዓላማው? ለምንድን ነው logic ን እንደ ትምህርት መማር ያስፈለገው? መቼም አንድ ትምህርት ከትምህርት ቤት ውስጥ ሲገባ ሊፈጥርልን እና ሊጨምርልን የሚገባ ነገር አለ ብዬ አስባለሁና ለምን ልማር logic ለሚል ይሄ ትምህርት ክፍል ምዕራፍ 9 እጅግ በጣም ይጠቅመናል ብዬ አስባለሁ። Logic ማለት የግሪክ ቃል ከሆነው ሎጎስ ከሚለው ቃል የመጣ ሲሆን ሎጎስ የሚለው ቃል በእንግሊዘኛ discourse፣ reason፣ truth፣ rule ብለን ልንተረጉመው እንችላለን። በአማርኛ ደግሞ ስንወስደው አመክንዮ፣ ክርክር፣ እውነታ፣ ህግጋት የሚለውን ይወስዳል። በአብዛኛው ግን አመክንዮ ወይም ስነ አመክንዮ የተባለው ንግግር የ logic ን ምንነት ይገልጥልናል። Logic የምንማርበት ዋና ግን ሐሳብ ለምናቀርባቸው ንግግሮች ምክንያታዊነትን ለማዳበር ይጠቅመናል። አንድን ነገር ስንናገረው ምክንያታዊ ነው፣ ይሄ ነገር ስነ አመክንዮን የጠበቀ ነው። የንግግር ስርዓት መቼም አለው። የምግብ ስርዓት እንዳለው የንግግር ስርዓት በ logic ቀመር ውስጥ ያልፋል ማለት ነው። ስለዚህ ንግግሮቻችንን ከመጀመሪያው እስከ መጠቅለያችን ወይም ደግሞ premises ኡንም conclusion ኑንም ምክንያታዊ መሆኑን evaluate ያደርጋል ወይም ደግሞ ይመዝናል ማለት ነው። የ logic ትምህርት ክፍል evidence ያቀርባል፣ ምክንያቶችን ያቀርባል ለማጠቃለያው ሐሳብ ማለት ነው። ስለዚህ የ logic ትምህርት ክፍል ህግ ነው ማለት ነው በራሱ። መቼም ንግግር የማናደርግበት ቦታ የለም፣ ንግግርን የማንጠቀምበት ቦታ የለም። ነገሮቻችንን ለማሳመን ከእንቅልፋችን ጠዋት ስንነሳ ጀምሮ እስከ ማታ ወደ እንቅልፋችን እስከምንመለስ ድረስ ንግግሮቻችንን እናደርጋለን። ከዚህ በፊት በክፍል 1 ፕሮግራም ላይ እንደተናገርነው ዓለም እኛን የሚያቀን፣ የሰው ልጆች እኛን የሚያውቁን በንግግሮቻችን ነው። ስለዚህ logic ኮዱ ነው ማለት ነው። ትክክለኛ ንግግርን የማድረግ valid የሆኑ ንግግሮችን invalid ከሆኑ ንግግሮችን ለማወቅ ወይም ለመለየት የምንማረው ትምህርት ነው ማለት ነው። Like logic is a tool ይሉታል። Tool ነው፣ instrument ነው። ልክ ወጥ ለመስራት መክተፊያ፣ ቢላ፣ መጥበሻ፣ የተለያዩ ነገሮች እንደሚያስፈልጉን መልካም ንግግር፣ መልካም ወይም ደግሞ ጥሩ ንግግር፣ አሳማኝ ንግግሮች ለመናገር logic ትምህርት ወይም የስነ አመክንዮ ትምህርት የበለጠ እኛን sharp ያደርጉናል ማለት ነው። የበለጠ እኛን ይሞርዱናል ማለት ነው። በተፈጥሮ ስጦታ ሊኖረን ይችላል። የመናገር ስጦታ ሊኖረን ይችላል። ሰውን ተናግሮ የማሳመን ከሰውነት እንቅስቃሴ ጀምሮ charismatic የተባለ ወይም ደግሞ ልዩ የሆነ መሰጠት ሊኖረን ይችላል። ልክ ግን እንደዚህ ያለ እንደ logic ያለ ትምህርት ግን የእኛን sharp ነት ወይም የእኛን ስልነት ይጨምሯል። Natural gift ራሱ ቢኖረን፣ የተፈጥሮ ስጦታ ራሱ ቢኖረን፣ ይሄ ደግሞ ትምህርት ክፍል የበለጠ sharp እንድንሆን ወይም ደግሞ የላቀ እንድንሆን ያደርገናል ማለት ነው። Logic የእኛን የንግግር ክህሎት ብቻ ማሳደግ ሳይሆን የሰዎችንም ንግግር understand እንድናደርግ፣ እንድንረዳ ያደርገናል። የቱ ነው ጥሩ ንግግር፣ ጽሁፍም ሊሆን ይችላል፣ የቱ ነው መጥፎ የሚለውን እንድንረዳ ያደርገናል። እንደሚባለው በአገራችን ጥሩ ተናጋሪዎች ጥሩ አድማጮች ናቸው እንደሚባል logic የራሳችንን የንግግር ብቃት ብቻ የምናዳብርበት ሳይሆን የማዳመጥንም ብቃት እንድናሳድግ የሚያደርገን ትምህርት ነው ማለት ነው። ስለዚህ በ introduction part ኦችና በፍልስፍና part ኦችን በመማር እስከዚህ እስከ ክፍል 9 ድረስ የደረስንለት logic ወይም በአማርኛው ስነ አመክንዮ የተባለው ትምህርት ክፍል የእኛን የንግግር ብቃት ብቻ ሳይሆን የሚያሳድገው የመስማትም ብቃት ያሳድጋል ማለት ነው። ስለዚህ ውድ የትምህርትን በሬዲዮ የ critical thinking and logic ትምህርት ተከታታዮቻችን በክፍል 10 what is argument ወይም ደግሞ what is ወይም ደግሞ ንግግር ምንድን ነው፣ በየዕለት ህይወታችን የሚገጥመን ንግግር ምንድን ነው የሚለውን ንግግር ብዬ ተርጉሜዋለሁ። Argument ን የምንወያይበት የምናወራበት ይሆናል። እውነት ይህ ነው የምንለውን ነገር የምናሳድግበትን ነገር ስል የሚያደርገንን ነገር እንማራለን ብዬ አምናለሁ። ሰላሙ ጫነ ነበርኩ አብሬያቸው የነበረው። በ8 ደቂቃ በማትሞላ ጊዜ ውስጥ ነው ፕሮግራማችን ሁሉ ለማስኬድ እየሞከርን ያለ ነው። ባለፉት ጊዜያቶች ጀምሮ እየሄድንባቸው ባለው እንቀጥላለን ማለት ነው። ስለተከታተላችሁን እጅግ በጣም እናመሰግናለን። ይልመድባችሁ። Share፣ like፣ subscribe፣ comment ም ማድረግ እንላለን። አበረታቱን እንላለን። ሰላም ቆዩልን። ቻው።